ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ አሁን የደረሱንን ሶስት ልዩ መረጃዎች ይዘን ቀርበናል። እነሱም ትላንት አንገታቸው ተቀልቶ ተገኙ ከተባሉት የህወሓት አመራሮች ውስጥ የህወሓት ምክትል ሊቀመንበር የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር አንገታቸው ተቀልቶ መሞታቸው ተሰምቷል። የዶክተር ደብረጽዮን እና የአፈቀላጤው አቶ ጌታቸው ረዳ የግል ጠባቂዎቻቸውንም መከላከያ ሰራዊት አቁስሎ በቁጥጥር ስር መዋሉን ታማኝ ምንጮች አሳውቀውናል። እና በቅጽል ስሟ ሞንጆሪኖ ተብላ የምትታወቀው ከፍተኛ አመራር ከተገደለች ይህን ድርጊት ማን ሊፈጽም ይችላል የሚለው ብዙ እያነጋገረ ነው። የበረሃውን ውሎ በልዩ መረጃችን ትሰሙታላችሁ። በተያያዘ መረጃ በትላንትናው ዕለት አንገታቸው የተቀሉ የህወሓት አመራሮች መገኘታቸውን መዘገባችን የሚታወስ ነው። ታዲያ በዛሬው ዕለት የመከላከያ ሰራዊት መረጃውን ጁንታው ዛሬም የወገኖቹን አንገት መቁረጡን ቀጥሏል ሲል ይፋ አውጥቶታል። የምንነግራችሁ ይሆናል። ግብጽ የስዊዝ ቦይን ዘግታ የነበረችውን ኤቨርግሪን የተሰኘችውን መርከብ ላደረሰችብኝ ኪሳራ ጃፓን 900 ሚሊዮን ዶላር ትክፈለኝ አለች። መርከቧንም ከወደቧ እንዳትወጣ ማድረጓ ተሰምቷል። ሌላው በቆይታችን የምትሰሙት ጉዳይ ነው። የቻናላችን ቤተሰብ ካልሆኑ አሁኑኑ subscribe በማድረግ ይቀላቀሉን። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ ፈጣንና የተጣሩ መረጃዎችን በቀላሉ ያገኛሉ። ስለምትከታተሉን ከልብ እናመሰግናለን። የህወሓት ምክትል ሊቀመንበር የነበሩት ወይዘሮ ፈትለወርቅ ገብረ እግዚአብሔር አንገታቸው ተቀልቶ መሞታቸው ተነገረ። በመከላከያ ሰራዊት በኩል ከፍተኛ የናሙና ምርመራ እያካሄድኩ ነው፣ ስጨርስ የሁሉንም ማንነት ይፋ ላውጣ እያለ ነው። ከ3 ዓመታት በፊት ራሱን የለውጥ መንግስት ብሎ በሰየመው በጠቅላይ ሚኒስትር አብይ አህመድ የሚመራው የለውጥ መንግስት ወደ ስልጣን መምጣቱን ተከትሎ ከአራት ኪሎ ቤተ መንግስት ተግተልትለው በመውጣት መቀሌን መመሸጊያቸው ካደረጉት የህወሓት ከፍተኛ አመራሮች አንዷ የሆነችው የህወሓቷ ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር በትላንትናው ዕለት አንድ የመከላከያ የውስጥ አዋቂ ባለስልጣን 14 አንገታቸውን የተቀላ የህወሓት አመራሮችን የሀገር መከላከያ ሰራዊት እንዳገኘ መዘገባችን የሚታወስ ነው። ከ14ቱ ውስጥ ደግሞ ሁለቱ ሴት መሆናቸው የታወቀ ሲሆን ከሁለቱ እንስቶች አንደኛዋ የህወሓቷ ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር መሆኗን ከትግራይ በኩል ከሚወጡ መረጃዎች እየተጠቆመ ይገኛል። ወይዘሮ ፈትለወርቅ የለውጥ መንግስቱ መምጣቱን ተከትሎ ወዲያውኑ ከስልጣናቸው የተሰናበቱ እንዳልሆነ የሚታወቅ ነው። እንዲያውም ጠቅላይ ሚኒስትር አብይ አህመድ ወይዘሮዋን በኢንዱስትሪ ሚኒስትር ማዕረግ በመሾም የካቢኔያቸው አካል አድርገዋት እንደነበር የሚታወስ ነው። ሆኖም በቅጽል ስሟ ሞንጆሪኖ በመባል የምትታወቀው ወይዘሮ ፈትለወርቅ ገብረ እግዚአብሔር በፌዴራሉ መንግስት ጉያ ውስጥ ተሸጉጣ በትግራይ መቀሌ ላይ ለመሸገው የህወሓት ቡድን ጥብቅ መረጃዎችን ስታቀብል እንደነበር ዶክተር አብይ አህመድ ደርሰውበት ወዲያውኑ ከስልጣናቸው እንዲነሱ በማድረጋቸው ሞንጆሪኖም ወዲያውኑ በእነ አቦይ ስብሃትና ዶክተር ደብረጽዮን ገብረ ማርያም ወደሚመራው የህወሓት ኃይል ለራሷ የክተት አዋጅን አውጃ መቀሌ እንደከተመችም ይታወሳል። ኢትዮጵያዊው አሟሟቴን አሳምረው ሲል ለፌዝ አይደለም የሚሉ በርካቶች ናቸው። ሞንጆሪኖ አንገቷ ከትከሻዋ ተለይቶ መውደቁን የሚያነሱ ሰዎችም ሆኑ በርካቶች ዘንድ ግን አንድ ከባድ ጥያቄ መነሳቱ አልቀረም። እርሱም እንደሚባለው የተገኘው አንገት አልባ አስከሬን የወይዘሮ ፈትለወርቅ አሊያም የሞንጆሪኖ ከሆነ ማን ገደላት የሚለው ነው። አንዳንዶች ሞንጆሪኖን በዚህ መልኩ አንገቷን ቀልተው መንገዳቸውን ሊቀጥሉ የሚችሉት የእነ ደብረ ጽዮን ቡድን ህወሓቶች ናቸው ሲሉ፣ ለዚህም እንደ ምክንያት የሚጠቅሱት ደግሞ ህወሓቶች ሞንጆሪኖ ሚስጥር እንዳታወጣ ለማድረግ ነው፣ አሊያም ከፍተኛ አመራራቸው እየተመናመነ መምጣቱን የመከላከያ ሰራዊት እንዳያውቅ ለማድረግ ሲሉ ነው የከፍተኛ አመራሮቻቸውን አስከሬን አንገት እየቀሉ የሚሸሹት በሚል ይነሳል። እስካሁን በተገኘው መረጃ መሰረት መከላከያ ሰራዊት 14 ግለሰቦችን እነማን እንደሆኑ ለማወቅ የሚያስችል በከፍተኛ ሳይንሳዊ ቴክኖሎጂ የታገዘ የናሙና ምርመራ እየተደረገ መሆኑንና ግለሰቦቹ እነማን እንደሆኑ ሲታወቅ ይፋ እንደሚያደርግ ውስጥ አዋቂ ባለስልጣኑ ሲገልጹ፣ በሌላ በኩል ደግሞ ከ14ቱ አንዷ ወይዘሮ ፈትለወርቅ መሆኗ ታውቋል ሲሉ እርግጠኝነታቸውን ገልጸዋል። ታዲያ እውነት ወይዘሮ ፈትለወርቅ አሊያም ሞንጆሪኖ ተቀልተው ይሆን የሚለው የብዙዎችን ቀልብ እንደሳበ ነው። እርሱም በሁለት ምክንያት፣ አንደኛው አሟሟቴን አሳምረው ሲሆን፣ ሌላኛው ደግሞ ማን አንገታቸውን ከትከሻቸው ለየው የሚሉት ናቸው።
በሌላ በኩል ዛሬ በተሰማ መረጃ መሰረት ሁለቱ የህወሓት ከፍተኛ አመራሮች የህወሓቱ ሊቀመንበር ዶክተር ደብረጽዮን እና የህወሓቱ አፈቀላጤ አቶ ጌታቸው ረዳ የግል ጠባቂዎቻቸው በጥይት ተመተው በመከላከያ ሰራዊት በቁጥጥር ስር መሆናቸው ተሰምቷል። እንደ ውስጥ አዋቂው ገለጻ ከሆነ ሁለቱ የደብረጽዮን የግል ጠባቂዎች ሲሆኑ አንደኛው ደግሞ የአቶ ጌታቸው ረዳ መሆናቸውን ለማወቅ እንደተቻለ አጋርቷል። ጁንታው ዛሬም የወገኖቹን አንገት መቁረጡን ቀጥሏል ሲሉ የደቡብ እዝ ዋና አዛዥ ሜጀር ጀነራል ሰለሞን ኢተፋ ተናገሩ። የህወሓት ጁንታ ቡድን በሰሜን እዝ ላይ የክህደት ጥቃት ከፈጸመ በኋላ በኢትዮጵያ መከላከያ ሰራዊት በተወሰደ አጸፋዊ እርምጃ የዘረፋቸው የጦር መሳሪያዎች ተነጥቀው በዶዘር የቆፈራቸው ምሽጎቹ መቀበሪያው ሆነው በአጭር ጊዜ ውስጥ ወደ ነበረነት ሊቀየር ተገዷል። የሰራዊታችንን ምት መቋቋም ያቃተው የጁንታው ቡድን ከተደመሰሰ በኋላ እግሬ አውጭኝ ብሎ በየጫካው የሸሸውን ርዝራዥ ኃይል ሰራዊታችን እግር በእግር እየተከታተለ በመደምሰስ ላይ ይገኛል ብለዋል። መግቢያ መውጫ ያጣው ይህ ርዝራዥ ቡድን ወደ አፋርና የአማራ ድንበር መውጫ ፍለጋ በሰቀቀን በእግሩ በመኳተል ላይ ሳለ በጀግናው የአየር ኃይላችን በተወሰደ ጥቃት በርካታ ጀሌዎቹ ተደምስሰውበታል ብለዋል። ፍጥረቱም ጭካኔ የሆነው ይህ ቡድን ከተደመሰሱበት ውስጥ አሁንም የአንዲት ሴትና የአራት ወንዶችን ጭንቅላት ቆርጦ መሄዱን የደቡብ እዝ ዋና አዛዥ ሜጀር ጀነራል ሰለሞን ኢተፋ ገልጸዋል። ጁንታው ሰራዊታችን አይገባበትም ብሎ በገመተው በረሃና ጫካ ሁሉ እየገባና እያሳደደው በመሆኑ አሁን ከምንጊዜውም በላይ ውዥንብርና ጭንቅ ውስጥ ገብቷል ሲሉም ነው ዋና አዛዡ ጨምረው የተናገሩት። ዋና አዛዡ አንገታቸው ተቀልቶ የተገኙት በድምራቸው።